አሁን ባለንበትም ሆነ ባለፉት ጊዜያት የግመል ሽንት ለአንዳንድ በሽታዎች መድኃኒትነት እንደሚጠቅም በርካታ ሳይንሳዊ ማረጋገጫዎች ይጠቁማሉ። ኢብኑ ሲና ሲናገሩ ነጅብ በመባል የሚጠሩ የበረሃ ግመሎች ሽንት ለጤና በጣም ጠቃሚ ነው ብለዋል። የግመል ሽንት እንደ አጓጉት፣ የቆዳ ላይ ፈንገስ፣ እባጭ፣ ቁስል፣ አልሰርና የመሳሰሉ በሽታዎችን ለማከም ይጠቅማል። ለፀጉር መፋፋትና መወፈር እንዲሁም ፎሮፎርን ለመከላከል ይረዳል። የላብራቶሪ ሙከራዎች እንደሚያመላክቱት የግመል ሽንት ፖታሺየም፣ የ albuminous ፕሮቲኖችን እንዲሁም በጥቂቱ ደግሞ uric acid፣ ሶዲየም እና creatinine ን በውስጡ ይይዛል። Microbiologist የሆነችው ዶክተር አህላም አልአውዲ የግመል ሽንት እንደ ችፌ፣ አለርጂ፣ የቆዳ ላይ ቁስል፣ የቆዳ ቃጠሎ፣ ብጉር፣ ሄፓታይተስ ወይም የጉበት በሽታና የመሳሰሉትን ለማከም እንደሚጠቅም ሳይንሳዊ በሆነ መልኩ አረጋግጣለች። ዶክተር ፋተን አብዱራህማን ኩርሺድ ባደረገው ጥናት የግመል ሽንት ለካንሰር በሽታ ፍቱን መድኃኒት እንደሆነ ድምዳሜ ላይ ደርሷል። እንደ Journal of Cancer Science and Therapy ዘገባ የግመል ሽንት ጸረ ካንሰር ባህሪ ያለው ሲሆን የካንሰር በሽታን ለማከም መጠቀም እንደሚቻል አመላክቷል። አነስ ረዲየላሁ አንሁ ባስተላለፉት ሐዲስ የመዲና የአየር ንብረት አንዳንድ ሰዎችን አልተመቻቸውም ነበርና ነቢዩ ሰለላሁ ዐለይሂ ወሰለም እረኛቸውን ግመሎቻቸውን እንዲከተሉና ወተታቸውን እና ሽንታቸውን ለመድኃኒትነት እንዲጠጡ እንዳዘዟቸው በሶሒህ ቡኻሪ ሐዲስ ቁጥር 5686 ተገልጿል። ስለ ግመል ሽንት መድኃኒትነት ይህንን ካልን በዓለማችን በጣም ውድ እንዲሁም ተፈላጊ ከሚባሉትና ከፍተኛውን ድርሻ ከሚይዙት የቡና አይነቶች ውስጥ አንዱ የሆነውን ኮፒ ሉዋክ ስለተባለ ቡና እናውራ። የኮፒ ሉዋክ ቡና በተፈጥሮ ከምናገኘው የቡና ፍሬ በተለየና በበለጠ መልኩ ጠቃሚ ንጥረ ነገሮችና ቅመሞች እንዳሉት ሳይንስ ምስክር ነው። ለመሆኑ የኮፒ ሉዋክ ቡና እንዴት ይሆን የሚዘጋጀው? የኮፒ ሉዋክ ቡና የሚገኘው civet ወይም በአማርኛ ዝባድ ወይም ጥርኝ ከምትባል ድመት መሳይ እንስሳ እዳሪ ወይም አይነ ምድር ሲሆን ይህች እንስሳ የቡና ፍሬን ጨምሮ የተለያዩ ነፍሳትንና ፍራፍሬዎችን የምትመገብ ናት። እንስሳዋ የቡና ፍሬን ተመግባ የምግብ እንሽርሽሪት ወይም digestive system ከተፈጸመ በኋላ በመጨረሻ በእዳሪ ወይም አይነ ምድር መልክ የሚወጣው ቡና እጅግ ተወዳጅና በውድ ዋጋ የሚገኝ ምርጥ ቡና እንደሆነ ይታመናል። ይህም የሚሆነው በእንስሳዋ የምግብ እንሽርሽሪት ወይም digestive system የሚገኙ ስራን አቀላጣፊ ኢንዛይሞች አንዳንድ በቡና ፍሬው የነበሩትን አሲዶች በማጥፋት ቡናውን የበለጠ ለስላሳና ምቹ መጠጥ እንደሚያደርጉት በሳይንስ በመተንተኑ ነው። ለዚህም ሲባል የአይነ ምድር ቡናው እንደ አሜሪካ ባሉ ሀያላን ሀገራት በከፍተኛ ዋጋ እየተቸበቸበ ይገኛል። ታዲያ ስለ ግመል ሽንትና ኮፒ ሉዋክ ማንሳቱ ለምን አስፈለገ ብላችሁ በውስጣችሁ የጠየቃችሁ እንደሆነ ገምታለሁ። እንዴት መሰላችሁ? አብዛኛው ሙስሊም ያልሆኑ የዓለማችን ክፍሎች የእንስሳት እዳሪን ለመጠጥነት በዚህ ደረጃ እውቅና በመስጠትና የተሻለ ንጥረ ነገር እንዳለውም ጭምር በመስበክ በከፍተኛ ዋጋ በገበያ እየሸመቱ ባሉበት ወቅት የአንድን እንስሳ ሽንት መጠጣት ለሆነ በሽታ መድኃኒት እንደሚሆን መነገሩ በምን ሞራል ይሆን ኋላ ቀር ሊባል የሚያስችለው የሚለውን ጥያቄ ለመመለስ ነው። አስታውሱ፣ ኢስላም የግመል ሽንት እንደ ዝባድ ሰገራ ቡና በማንኛውም ጊዜ እንዲጠጣ አያስተምርም፣ ግዴታም አያደርግም። ግና የተሻለ ሕክምና ከማግኘትና ፍቱን መድኃኒትነት ከመሆኑ ጋር ሌላ አማራጭን ያስቀምጣል እንጂ።